ኢየኀድጋ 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 ለሀገሪትነ ኢትዮጵያ።
የሚቀጥለው መርሃ ግብር እንግዲህ ከተሰባሰብን አይቀር ቤተክርስቲያን ነው። የእግዚአብሔርን ቃል ደግሞ መጽሐፍ ቅዱስን መሰረት አድርገን ደግሞ ትንሽ መማር ስላለብን ለ20 ደቂቃ መልአከ ገነት በለጠ ይረፉ ከሴንት ሉዊስ የመጡ አባት መካከላችን አሉ። ለ20 ደቂቃ እሳቸው ደግሞ የእግዚአብሔርን ቃል ያሰሙናል። አሁን መድረኩን ለእሳቸው እሰጣለሁ።
ወኢይደቅስ ዘየዐቅበከ። ብፁዕ አባታችን አቡነ ሰላማ የፍሎሪዳ ኦሃዮ ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ ሕይወት ዕርገተ ቃል ይልማ የዚህ ደብር አስተዳዳሪ፣ እንዲሁም መጋቤ ጥበብ በእምነት የማህበረ ካህናቱ አንድነት ተወካይ፣ የአድባራት አስተዳዳሪዎች፣ አባቶቼ፣ መምህራን፣ ካህናት፣ ቀሳውስት፣ ዲያቆናት እንዲሁም መዘምራን፣ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች እንደምን ሰነበታችሁ? ወኢይደቅስ ዘየዐቅበከ፣ የሚጠብቅህ አይተኛም በሚል ርዕስ ነው አሁን በተሰጠን ሰዓት የምንነጋገረው። የትምህርቱ ርዕስ ይሄ ይሆናል። እግዚአብሔር የተመሰገነ ይሁን። በደስታ ጊዜ፣ በፍቅር በአንድነት ጊዜ በዚህ ትልቅ አደባባይ በተቀደሰው ቤት እንዲህ አሟልቶ ያገናኘን፣ የሰላም ወሬ በሚወራበት፣ የፍቅር ነገር በሚወራበት፣ ሰው ሁሉ እግዚአብሔርን ስራ ግሩም ነው በሚልበት ሰዓት ስለሆነ ያለነው የምንማረው ጥቂት ቢሆንም እግዚአብሔርን ለማመስገን ያህል ስራውን ለማየት ለመናገር ያህል ነውና የሚጠብቅህ አይተኛም ይላል ቅዱስ ዳዊት በመዝሙር 120 ቁጥር 4 ላይ የሚጠብቅህ አይተኛም ይላል። ቅዱስ ዳዊት እግዚአብሔርን በሕይወቱ ቀምሶ የሚያውቅ ያረጋገጠ ታላቅ የእግዚአብሔር ሰው ነው። እግዚአብሔርን በራስ ሕይወት በራስ ምላስ ማወቅ መቅመስ ከሁሉ ይበልጣል። ሁላችንም እግዚአብሔርን እናምናለን፣ እናውቃለን፣ እጁንም ቀምሰን እናውቃለን። ካልረሳን በቀር በእውነት የእግዚአብሔር አው ግሩም ድንቅ የማያንቀላፋ የማይተኛ እረኛ ጠባቂ ነው። ቅዱስ ዳዊት እግዚአብሔር እንደማይተኛ ሲናገር የእስራኤል ጠባቂ አያንቀላፋም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም ይላል። ይሄ ምም የሚለው ቃል የማረጋገጥ የእርግጠኝነት ምልክት ነው። እስቲ አያንቀላፋምም እንበል አብረን። ቅዱስ ዳዊት ከልጅነቱ እስከ ትልቅነቱ፣ ከእረኝነቱ እስከ ቤተ መንግስት ንጉስነቱ ምን ያህል እግዚአብሔርን እንደሚያውቀው ታውቃላችሁ። እንኳ ለእኛም ጭምር የእግዚአብሔርን ስራ ቸርነት አባትነት፣ ጠባቂነት፣ ኃያልነት ቀምሰን እንድናደንቅ ሲነግረን አይተናል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ደግ እንደሆነ ቀምሳችሁ አድንቁ ይላል። እስቲ እግዚአብሔርን የቀመሳችሁ እጃችሁን አውጡ። እንዲያው ከብፁዕ አባታችን ከሊቃውንቱ በቀር ይቅርታ፣ መቼም እዚህ ጋር ቆሞ አሁን ማስተማር ከባድ እውነት በዚህ ሁሉ አባቶች ፊት በሊቃውንቱ ፊት መናገርም አይገባም፣ መስማት ነው የሚጠቅመው። ግን እስቲ እግዚአብሔርን እጁን የቀመሳችሁ፣ እጁን የቀመሳችሁ የማንን? የእግዚአብሔርን እጅ። ዳዊት እግዚአብሔርን በመከራ ጊዜ፣ በችግር ጊዜ፣ በፈተና ጊዜ ሁሉ አይቶታል። ከውድቀት፣ ከችግር፣ ከፈተና፣ ከአደጋ ሲያድን አግኝቶታል። በእረኝነቱ ጊዜ በጎች እየጠበቀ አንበሳና ነብር ሲመጣ እኔ የእግዚአብሔርን ስም ጠራሁ፣ እግዚአብሔርም ሰማኝ፣ ከኔ ጋር ሆነ። አንበሳውን በእርግጫ ነብሩን በጡጫ ስለው ይወድቃል። ከፍልስጤማውያን ጋር ጦርነት ሲገጥም በልጅነቴ የጠበቀኝ የረዳኝ፣ ነብርና አንበሳ እንድጥል ያደረገኝ እግዚአብሔር ዛሬም ከኔ ጋር ነው ነው ያለው ለንጉሥ ሳኦል። አላችሁ? እስቲ ትላንት የረዳኝ እግዚአብሔር ዛሬም ከኔ ጋር ነው እንበል። ለነገም ተስፋችን እሱ ነው። ደግሜ እላለሁ፣ ዳዊት ከፍልስጤማውያን ጋር ሊዋጋ ሲነሳ ሳኦል አንተ ብላቴና የጦር ልምድ የለህም፣ ጉልበትም የለህም፣ አቅም የለህም። ፍልስጤማውያን ብዙ ናቸው፣ የጦር ልምድ አላቸው። በመካከላቸው ጉልበተኛው ጎልያድ አለ፣ ተው ይቅርብህ ሲለው እኔ የእግዚአብሔርን ስም እጠራለሁ፣ አንበሳና ነብር ያን ጊዜ የጣለልኝ የረዳኝ በልጅነቴ እሱ ነው። ወገኖቼ ትላንት የረዳን ማን ነው? እግዚአብሔር። አይተኛም አለ። በቃ እግዚአብሔር አይተኛም፣ የሚጠብቅህ አይተኛም። የእስራኤል ጠባቂ አያንቀላፋም። ናሁ ኢይደቅስ ወኢይነውም ዘየዐቅቦ ለእስራኤል፣ እስራኤልን የሚጠብቅ አያንቀላፋም። አንድ ጊዜ ሐዋርያት ደቀ መዛሙርቱ በታንኳ ተሳፍረው ሲሄዱ በመካከላቸው እሱ ነበረ። ከእኛ ጋር ይሁን አምላካችን። በታንኳ ተሳፍረው እየሄዱ ሳሉ ማዕበል ተነስቶ ማርከቢቱን አናወጣት ይላል ቅዱስ ወንጌል። በማቴዎስ ምዕራፍ 8 ቁጥር 23 ላይ እናየዋለን። መርከቢቱ ስትናወጥ ደቀ መዛሙርቱ ፈሩ። ሞት መጣብን ብለው አደጋ ገጠማቸውና ተጨነቁ። በእውነት ልክ ናቸው። ሞት ያስፈራል። ማይፈራል? ሞት ማይፈራል? እንፈራለን። የሞት ጥላ አንዣበበባቸው፣ እጅግ ተጨነቁ፣ ፈሩ። በመካከላቸው ግን እሱ ይገኛል። መርከቢቱ ላይ እሱ አለ። እነሱ ተጨነቁ። ሞት ነዋ፣ ከባድ እኮ ነው። አሁን ሞት መጣ ቢባል ሰልፍ ያዙ ብንባል ከየትኛው በኩል ነው? ከየት ነው የምንሰለፈው? ሞት መጣ ቢባል ከፊት ከኋላ? እኔ እግዚአብሔር ይመስገን መልአከ ሰላም ዶክተር አብይ፣ መልአከ ሰላም ልክ ነው። እኔ ማዕረግም ሰጪ አይደለሁም እንጂ ሲሆን ሌላም ካለ ለእኛ ተሰጥቶ የለም እንዴ? እንኳን ለእሳቸው። ደግሜ እላለሁ እኛ ሲዘን የለም እንዴ? እንኳን እሳቸው። እሳቸው መጡ ሲባል ከፊት ለመሰለፍ ሮጫለሁ። ሞት መጣ ቢባል ግን የት ጋር ነው የምንሆነው? እስኪ እንሰለፍ ቢባል እንግዲያውስ ደቀ መዛሙርቱ ተጨነቁ። ማዕበል ነው በቀኝ ወደ ግራ የሚያናውጣቸው። አንዴ ወደፊት አንዴ ወደ ኋላ፣ ወደ ኋላ መርከቢቱ ትወዛወዛለች። ተጨነቁ። በመካከላቸው ማን አለ? ወደ እሱ ሄዱና ግን ቀሰቀሱት ነው የሚለው። በቃ ይሄ ነው ነጥቡ። ሄዱና ቀሰቀሱት። አድኅነነ እግዚኦ ከመ ኢንሙት፣ አቤቱ እንዳንሞት አድነን አሉት። እሱም ተነሳ።
ማዕበሉን ነፋሱን ገሰጸው፣ ታንኳይቱም ተረጋጋች፣ ሞትም ወደ ኋላው ሸሸ፣ ደቀ መዛሙርቱም ተረፉ። ይልቁንም እናንተ እመኑ፣ እምነተ ጎደሎች አትሁኑ አላቸው። እሱ ሲነሳ ማዕበል ጸጥ ይላል፣ ነፋስ ይታዘዛል። እግዚአብሔር ይነሳል፣ አይተኛም፣ እዛ ተኛ ይላል። ትዕግስቱን ለመናገር ነው። ይሄ በምሳሌ የተነገረ ነው። መርከቢቱ ቤተ ክርስቲያን ከኔ ጋር ናቸው። ብቻ ደቂቃ መግቢያው አይደመለብኝ፣ ምናልባት አንድ ደቂቃ ልወስድ ነው። የቅድሙ ይሄ መግቢያው አይደለም። ግን ወገኖች መርከቢቱ የቤተ ክርስቲያን፣ ባህሩ የዓለም፣ ሐዋርያት የምዕመናን ምሳሌዎች ናቸው። በእውነተኛይቱ መርከብ በቤተ ክርስቲያን ላይ፣ እሱ በሚገኝባት ላይ፣ እሱ ባለባት ላይ፣ በተቀደሰችው መርከብ ላይ ማዕበል ተነሳ። ደቀ መዛሙርቱ ግን ቀሰቀሱት። ምን አሉት? አድነን አሉት። የምዕመናን ምሳሌዎች ናቸው። ወደ እኛ ዘመን እናምጣው እንድንጨርስ። ዛሬ በማዕበል የምትናወጥ ቤተ ክርስቲያንን የተሳፈሩባት ምዕመናን ሁሉ አቤቱ አድነን፣ አቤቱ ጠፋን ሰውረን፣ አምላክ ሆይ እርዳን፣ ትባክ ማረን እያሉ አነቡ። መቀስቀስ ጀመሩ። በተለይም ደግሞ ሕይወታቸውን ለእግዚአብሔር የሰጡ ቅዱሳን፣ ዓለምን ንቀው በገዳም የወደቁ መናንያን አላችሁ። በየገዳማቱ የሚገኙ አባቶቻችን ይህንን ዓለም ንቀው ትተው ተሁሉ ተለይተው የሄዱት በዋልድባ፣ በአሰቦት፣ በዝቋላ፣ በደብረ ሊባኖስ፣ በሌሎችም ቦታዎች የወደቁት እግዚኦ መሐረነ ክርስቶስ፣ አቤቱ ጠፋን ተነስ አሉት። እስቲ በሉ አቤቱ አድነን በሉ እንዳንሞት። ያቺ መርከብ እውነተኛ ናት። እሱ ነበረባት፣ ሐዋርያትም አሉባት። ግን ፈተና እሷ ላይ ይነሳል። መሰረቷ እሱ ስለሆነ ማ ባለቤቷ እሱ ስለሆነ ማ በእኛ ዘመን የነከሌ የነከሌ ቤተ ክርስቲያን ብለን ነበር አፋችን ተሟሻውን። ከአሁን በኋላ ቤተ ክርስቲያን የማን ነው? እልል በሉ። የነከሌ ቤተ ክርስቲያን የነከሌ ምዕመናን ሁሉ ግራ ገብቷቸው አንዣቦባቸው፣ ግን የቀሰቀሱት ቅዱሳን ብዙ ደጋጎች ወደ በእግዚአብሔር ፊት ጸለዩ። ብዙ ደጋጎች እርዳን አሉት። እግዚአብሔር ሲቀሰቅሱት ይነሳል፣ ሲለምኑት ይመልሳል፣ ሲጠይቁት አዎ ይመልሳል። ቅርብ ነው፣ አይተኛም። እዛ ተኝቶ ነበር አለ። የአዳምን ሥጋ በመልበሱ ቅዱስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስን ተራበ፣ ተጠማ፣ ደከመ፣ አንቀላፋ ሲል እናየዋለን። ሥጋ በመልበሱ መለኮት ግን አይተኛም። አምላክ አይተኛም። ጴጥሮስ ጠይቆት ነበር የሚል ሊቃውንት ነግረውናል። ትተኛለህ እንዴ ብሎ፣ እሱ ግን ለጴጥሮስ እተኛለሁ አልተኛም ከማለት ይልቅ እንካ ይህችን በእጅህ ይዘህ ቁም ብሎ ውሃ የተሞላች ብርሌ ወይ ብርጭቆ ሰጥቶ በእጁ አስያዘው። ጴጥሮስ የያዛትን ይዞ ቆሞ እንቅልፍ አደከመው። አንዴ ወደ ቀኝ አንዴ ወደ ግራ ያዳፋው ጀመር። ገጥሟችሁ ያውቃል? በተለይ ቅዳሴ ላይ እኮ እንቅልፍ እንቅልፍ የሚለው ብዙ ሰው አለ። ገጥሟችሁ ያውቃል? የያዛችሁትን የጸሎት መጽሐፍ ጥላችሁ ታውቃላችሁ? ረስታችሁ ቅዳሴም ላይ ረስተን አጋጥሞን ያውቅ። አንድ ጊዜ ለመቆም አንድ አባታችን ሆይ እስከሚባል አዛግተን ሶስት ጊዜ ያዛጋንበት ቀን ትዝ ይላችኋል? መቼም ፈተና ነው። ጴጥሮስ ይዞ ቆመ። አደከመው፣ ደከመ። ከእጁ ላይ ብርጭቆ ወድቃ ተሰበረች። እሱ መጣና አምጣ ሲለው ተሰብሮበታል። አየህ ጴጥሮስ፣ እኔ አልተኛም፣ ብተኛ ዓለም ትሰበር ነበር። እኔ አልተኛም። አባ ሕርያቆስ በቅዳሴው በከመ አርአዮ ለጴጥሮስ ኩሉ እኅዝ ውስተ ምን ማለት ነው? ሊቃውንት እናንተ ተርጉሙልኝ። እኔ እንደው የሰማሁትን ነው የጠቀስኩት። ግን ሁሉ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ሁሉ ምን ለካ እግዚአብሔር እጅ ላይ መሆናችን እንዴት ጥሩ ነው። ይመቻል እኮ እጁ። በእጄ መዳፍ ቀርጬሻለሁ አይደል? የእግዚአብሔር እጅ እኮ ምቹ ነው። እጁ ላይ እንኑር፣ እጁ ላይ እንሁን።
በእጁ እንባረክ። የእግዚአብሔር እጅ ሙሉ ነው። የእግዚአብሔር እጅ ባዶ አይደለም፣ የበረከት እጅ ነው። ስለዚህ ክርስቲያኖች ታጋሽነቱን ሲጠቅሱት ተኛ። አንዳንድ ባለስልጣን የሰው ጉዳይ ይዞ ሲዘገይ እኔ ምን ላድርግ ተኝቶበታል ባለስልጣኑ ይባላል። ሰውየው ተኛ ማለት ሳይሆን ጉዳዩን ይዞታል ማለት ነው። እግዚአብሔር ትዕግስተኛ ነው። ታግሶ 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 አየንና ተፈተነ። አቤት ፈተና፣ አቤት ፈተና፣ ያሳለፍነው ፈተና በምናውቀው በማናውቀው ባለንበትም በሌለንበትም እላይ ባሉትም እጎን ባሉትም እታች ባሉትም በምንም በሚመሩንም በምንመራቸው አቻ በሆኑትም አቤት ፈተና። ግን እሱ ሲነሳ ጸጥ አለ። በቃ እሱ ሲነሳ ዝም አለ። ቤተ ክርስቲያን እንደሆነ ያለ ፈተና አትኖርም፣ አልኖረችም። በፊትም አልፋው ነው እኮ እያሳለፈችው እሷ እየኖረች እየጣለችው እሷ እየተነሳች ከውጭ ፈተና ከውስጥ ፈተና አሳልፋለች። ድምድም ያሉ ታስታውሳላችሁ። የግራኝ ፈተና መጽሐፍ ተቃጥለዋል፣ ገዳማት ፈርሰዋል፣ ካህናት ታርደዋል። ታስታውሳላችሁ የዮዲትን ፈተና። ግን የኢትዮጵያ ቤተክርስቲያን ሊቃውንት መጽሐፍት ቢቃጠሉ በቃላቸው ስላለ መልሰው ስለሚጽፉ በእግዚአብሔር ፈቃድ በቅዱሳን ጸሎት የተከበረው እየወጣ እስቲል እስካሁን እኮ ብዙ ታሪኮች እየተገኙ ነው። እውነት አሰብ። አዎ እኛ ስንፈተን እኛ ስንጨነቅ እግዚአብሔር ተነሳ። ምንድን ነው የሚለው? እግዚአብሔር ነግሰ ደንገጹ አሕዛብ። እግዚአብሔር ተነሳ፣ አሕዛብ ደነገጡ። ልብ በሉ የእግዚአብሔር ልጆች፣ ቅድም ስለተነገረ በኋላም ስለሚነገር ሰሞኑንም ስለምታውቁት ሁላችሁም ደግሞ የጉዳዩ ባለቤት ስለሆናችሁ አሁን ምን ማለት ይቻላል? ስብርብርብር አባቶቻችን ቅድም እንዳሉት ነካ ቋፍ ላይ ነበር ለመታረቅ። የሚገርማቸው ነው። ሰውየው ከሚስቱ ተጣልቶ ያለውን አልገዛ ሰማችሁ። ተጣላና በቃ ብላ እሷ እዛ ትተኛለች፣ እሱ እዛ ይተኛል። በኋላ ሌሊት ተነስቶ ቅዱስ ገብርኤል እንዲያው እባክህ ልቧን አራራልኝ፣ እባክህ እኔ እኮ ጨክኜባት አይደለም እና ይህችን ሰው ወደ እኔ አምጣልኝ፣ እባክህ አታለያየኝ እያለ ይጸልያል። እሷ እዛ ቁጭ ብላ ነካ ትሰማዋለች ተኝታ። አይ ቃል የተነሳች ቅዱስ ገብርኤል ኧረ እባክህ እባክህ አትግፋኝ፣ እባክህ አትግፋኝ አለች አሉ። ሄዳ ልትወድቅ እሱ ጋር ለካ የተጠማ ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ፣ የዓለም ቤዛ። ልብ በሉ፣ ልብ በሉ። እግዚአብሔር ሲሰራ ያየነውን በደንብ እንድንረዳ እንድንናገርም። ምንድን ነው ዳዊት ያለው? የመዝጊያ ጥቅስ ነው። እገኒ ለከ እግዚኦ እገኒ ለከ እገኒ ለከ እግዚኦ ወእፄውዕ ስመከ ወእነግር ምን ኩሎ ስብሐቲከ። አመሰግንሃለሁ አመሰግንሃለሁ፣ ተአምራትህንም እመሰክራለሁ፣ ስምህን አከብረዋለሁ። እንድንናገርለት አበው የነገሩንን ሊቃውንት ያስተማሩንን መጽሐፍት ያሳዩንን ዛሬ በዓይናችን አረጋግጠናል። ለካ እግዚአብሔር ይሰራል። ለካ እግዚአብሔር ይሰራል። አሁን ሶስት ምስክር በጆሮ ሰምተን ነበር። እግዚአብሔር ኃያል ነው፣ እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ ይሰራል የሚለውን ተምረን ነበር። እኛም እንደ አቅማችን ቆመን አስተምረን ነበር ስለ እግዚአብሔር። ዛሬ ግን በዓይናችን አየን። ስንት ምስክር? በጆሮ መስማት፣ በዓይን ማየት፣ እንደገና በአንደበት መመስከር። ነገር ሁሉ በሶስት ይጸናል። እግዚአብሔር ሲሰራ አየን። እኛ የጠየቅነው ትንሽ እንዲያውም አብዝቶ ነው የሰጠን። በምሳሌ ዳረጎት ይባላል።
አሁን እኛ ህዝቡ ሁሉ ማለት ነው እግዚአብሔር ሆይ እባክህ የታሰሩትን አስፈታልን ጸሎታችን ነው። እውነት አለ። ከተፈቱ በኋላ ግን ቤተ መንግስት ገብተው ምሳ እየበሉ አየናቸው። አሁን ምሳ ይብሉ ብለናል። እግዚአብሔር ሆይ እባክህ የተሰደዱትን መልስልን ብለነዋል እኛ እንጂ በጠቅላይ ሚኒስትሩ አውሮፕላን አብረው እንዲገቡ ብለነዋል። እግዚአብሔር ግን እስከዚህ ድረስ ነው የሚሰራው። የተሰደዱትን መልስልን ብለናል። የታሰሩትን ይፈቱ ብለናል። አላያችሁ? ከግብፅ ሀገር ሲመጡ አብረው እየተጫወቱ፣ ኧረ እንዴት አይነት እግዚአብሔር! ስናመሰግን ይጨመራል። እንጨርሰው መዝሙሩን፣ የሰማነውን በልባችን ያሳድር። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። መድኃኔ ዓለም ነው ዛሬ። መድኃኔ ዓለም የዓለም ቤዛ፣ መድኃኔ ዓለም የዓለም ቤዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ይክበር ይመስገን መድኃኔ ዓለም የዓለም ቤዛ።
ግሩም ነው፣ ግሩም ነው፣ ግሩም ነው። ቃለ ሕይወት ያሰማልን አባታችንን፣ ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን። አሜን። ረጅም የአገልግሎት ዕድሜ ይስጥልን።